የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። እንግዲህ እዚህ ፕሮግራማችን ላይ የተለያዩ የህይወት ታሪኮችን ያሳለፉ ሰዎች ጋር የምንጫወትበት ሰዓት ነው ያለነው። እንግዲህ ቃል የዛሬው ባለታሪክሽ ምንድን ነው?
አዎ፣ እንግዲህ በአዲስ ምዕራፍ የተለያዩ የህይወት ውጣ ውረድ የገጠማቸው፣ ከዛ ፈተና ለማለፍ ለመሻገር የሚጥሩ፣ ስራ የሚወዱ ሰዎችን ገፋ አድርገን የምናሻግርበት ፕሮግራም ነው። የዛሬውን ታሪክ ደግሞ ከቪዲዮ ተከታትለን እንመለሳለን።
ስሜ ሳሂቡ አህመድ አሊ ይባላለሁኝ። የተወለድኩት ጉራጌ ክልል ሰባት ቤት ጉራጌ ጉንችሬ ወረዳ ነበር የተወለድኩት። ያው ከእናትና ከአባቴ ጋር ነው የምኖረው። እናቴ ያው በልጅነቴ ነው ከአባቴ ጋር የተለያዩት። ከአባቴ ጋር ተለያይተው በሚኖሩበት ሰዓት ያው እናቴም ያው ወደ ሌላ አግብታ ነበረ። በህይወት አሁን የለችም፣ ሞታለች። እና እኔ ከአባቴ ነው ያሳደገኝ። አባቴ እናት አባት ሆኖ ሲያሳድገኝ እኔም ከጎኑ እንደዛ ቆሜ ለሱም እህት ወንድም ሁሉ ነገር ሆኜ ነው ከጎኑ የቆምኩለት። ምክንያቱም ወንድም የለውም ነበረ። ወንድም ስለሌለው እኔ በቃ ለአባቴ ለመርዳት ያለኝ ፍላጎት ከፍተኛ ነው እና ያው ከሱ ጋር አብሬው እሰራለሁ። ሱቅ ውስጥ ውሃ ልማት ይባላል። ሱቋ አሁንም አለች፣ ፈርሳለች፣ በትንሿ አለች። ከአንደኛ እስከ አራት እስከ አምስተኛ ከአንድ እስከ ሶስት ነው የምወጣው። ግን ያው አባቴ ብቸኛ ስለሆነ ከጎኑ ሰው ስላልነበረው ሱቅ ምናምን የሚነግዱ ልጆች ያው በዛ ሰዓት ሰው ይገባል ያው ይወጣል። እንደዛ ሲል የሆነ ሰዓት ላይ በጣም ሰው ቸግሮት ከጎኑ ሆንኩኝ። ትምህርቴን ሰባተኛ ክፍል ላይ ነው ያቋረጥኩት ከሱ ጋር ከጎኑ ለመሆን። ሰባተኛ ክፍል ላይ አቋርጬ እየሰራሁኝ ከሱ ጋር ከጎኑ ሆኜ እየሰራሁ በቃ በጣም ያው ያለው ሰው ነበር አባቴ በወቅቱ። ትምህርትሽ መማር አለብሽ አለኝ። ከሰባተኛ ክፍል መልሼ ጀምሬ ስምንተኛ ክፍል ሚኒስትሪ ፈተና ወሰድኩኝና ዘጠነኛ ክፍል ላይ ነው ያቋረጥኩት። እዛ ዘጠነኛ ክፍል ልገባ ስል በዛ ወቅት ነው በአሁን ሰዓት የአባቴ ባለቤት ያው የወንድሞቼ እናት ማለት ነው እሷ የገባችው የነበረው ማለት ነው። ከአባቴ ጋር በምንሰራበት ሰዓት የማህበር ቤት ገዝቶ ነበረው ከእናቴ ጋር አብሮ የያዙት ማለት ነው። ያንን የማህበር ቤት አባቴ ቸለተኛ ስለሆነ ሊተወው ብዙ ጊዜ ይፈልጋል። እኔ ደግሞ ቤት እንዲኖረን ስለምፈልግ ከሌሎችም የሚወለዱ ልጆችም ስላሉ በትንሽ ቤት ውስጥ ስለነበረ የምንኖረው አይ ቤት ሊኖረን ይገባል እያልኩኝ ያው ህልሜን እውን ለማድረግ ከአባቴ ጋር እጥር ነበር። የመጀመሪያ ልጅም ስትወልድ እኔም እናት ሆኜ ነው ከእሷ ጋር አብሬ እናት ሆኜ ሙቁንም በቃ ከልጅነት ጀምሮ ነው ኃላፊነትን በራሴ ላይ ጣልኩት። ያንን ሁሉ አባቴ ብቸኛ ስለሆነ ማለት ነው። እና ለእሷም በወቅቱ በቃ ያው አራስም ስትሆን እዚህ የሚላክበትን ቦታ ብዙ ቦታዎችን የሚሄደው ያው ለሱ ብዬ ነው ከጎኑ መሆን የነበረው ማለት ነው። በስተመጨረሻ ላይ ያው አረብ ሀገር ሄጄ አባቴን ለመርዳት ፈለግኩኝ። ያንን ልረዳው አረብ ሀገር ሄጄ አባቴን ለመርዳት የፈለግኩት ምንድነው ያንን ቤት በማህበር ያገኘነውን ቤት እንድንሰራ ካርታውን አብሬ ከጎኑ ሆኜ ካርታውን አገኘን። እሱ ችላ ሲል እኔ ዘበኛው ጋር እየደወልኩ እዛ የሆነ ሰው ወክል ብዬው እያልኩት እሱ የሚናገራቸውን ነገሮች ሁሉ እኔ ይዝና ውክልና ማድረግ ይቻላል እንዴ አባቴ ውክልና እናደርጋ እያልኩኝ ቤት ይኑረን እያልኩ ቤት እንዲኖረን ያንን ቤት በማህበር ያገኘን ቀን በጣም በቃ ዓለም የጨበጥኩ ያህል ደስ አለኝ ማለት ነው። ዱባይ ሄድኩኝ። ከዱባይ ደግሞ ያ የሰራሁበትን ሁሉ በቃ ለሱ ነው እኔ save ይደረግልኝ ብዬ አንድ ቀን ማለት አስቤ አላቅም። በቃ እሱ ያችን ቤት እስከምትሰራ እያልኩኝ ማለት ነው። በመሀል 3 አመት ከምናምን ከሰራሁኝ በኋላ ሰው ቤት ውስጥ ሼኮች ቤት ነበረ፣ ያው ንጉሶች ቤት ነበረ የገጠመኝ። በአጋጣሚ አንድ ሙሉ ቤት እቃ የፈለግሽውን አይነት እቃ ውሰጂ። በዛ ሰዓት ካርጎ የሚደረገው በበርሜን ሳይሆን በቆርቆሮ ነበር የሚደረገው፣ በቆርቆሮ ሳጥን ማለት ነው። ያንን እቃ ላኩኝ ወደዚህ መጣ። ከዛ በኋላ እንደገና ኮንትራቴን እንትን ብዬ እረፍት 3 አመት ከ6 ወር ሲሆነኝ ደግሞ ወደ አዲስ አበባ መጣሁ ማለት ነው። እነሱም ሸኙኝ። 3 አመት ከ6 ወር ስመጣ ያ ያለኝን አንዳንድ ነገር በአደራ የሰጠሁት እቃ ነበረ አባቴ ጋር። ያንን እቃም ሰጥቼው ያንንም እቃዎቹንም በቃ ምን ከዛ ጊዜ ጀምሮ ብቻ ግን በቃ ራሴን የሆነ እንትን ብያለሁ። በቃ ሄድኩኝ ተመልሼ ወደ ዱባይ እረፍቴን ጨርሼ ሄድኩኝ። ዱባይ ደግሞ ከሄድኩኝ በኋላ ተመልሼ ደግሞ ሰዎቹ ረዱኝና ያው የመኖሪያ ፍቃዱን የ housemaid ወይም ደግሞ የሰው ቤት የምሰራበትን ፍቃድ ወደ ንግድ እንድለውጠው ረዱኝ ሰዎቹ ማለት ነው። Coffee shop ኡን ከፈትኩኝ። ያንም coffee shop ግን ስከፍት ግን እዚህ የተወሰነች ብር ያስቀመጥኳት ብር ነበረችኝ ያው ወንድሜ ጋር ያንን ብርም ወደዛ እንዲልክልኝ ያደረኩኝና በሱ ስም ስለነበረ ማለት ነው። ያንንም ጨምሬ ነው የከፈትኩት የነበረው።
ከፍቼም እየኖርኩኝ በቃ አሁን ሰው ሆነናል፣ ከአሁን በኋላ በቃ አባቴም ትልቅ ደረጃ ደርሳለሁ፣ እኔም እደርሳለሁ። ያንን እየኖርኩ እዛ ሀገር እየኖርኩ ያለ በመሀል ደግሞ ተመልሼ ወደ ኢትዮጵያ ስመጣ ጊዜ አባቴ ጋር ነው። አንድ ያክስቴ ልጅ ደግሞ ሌላ ሄዳ ነበረ። አይ አባቴ እኮ እኔ ልረዳው እፈልጋለሁ፣ ቤቱንም እሰራለሁ ብዬ ነበረ ብዬ ስል አይ ቤቱ እኮ ተሽጧል፣ ቤቱ ተሽጦ ለካ እኔ ቤቱ ተሽጦ ያው እኔም በላኩት ገንዘብም አንድ ላይ ተደርጎ ተገዝቶ የተገባው ማለት ነው። ያስቀመጥኩት እቃ የት አለ ብዬ ጠየኩት። ይሄ ሌሎችን የቤት የሙሉ እቃ ይሄ የምልካቸው በርሜኖች ምናምን እነሱ የህልም እንጀራ ሆነዋል። ወርቆችን ልኬ ነበረ። እነዛ ወርቆች ደግሞ እሱ ደግሞ ይሄ ወርቅ እኮ ተበጣጥሰዋል፣ ተበጣጥሶ ማን እንደወሰደብኝ እኔ አላቅም፣ ወርቁ ተበጣጥሷል፣ ይሄ ነው የቀረው አለ። እኔ አባቴ ያንተ ኑር እንጂ ምንም ችግር የለብኝም፣ ወርቁን ቢበጣጠስብኝ ይሁን በቃ ይሄን የባንክ እንትን አስቀምጠዋለሁ፣ የባንክ ወርቅ አለ ስለሚባል እዛ አስቀምጠዋለሁ እኮ ብዬ አልኩኝ። ከጎኔ ደግሞ ሀናን ስራጅ ትባላለች፣ ጓደኛዬ ነች። ቦታ አብራኝ አፈላልጋ ሌላ ሱቅ ከፈትኩኝ ማለት ነው። ሁለተኛ ሱቅ። ሁለተኛ ሱቁን ከከፈትኩኝ በኋላ ደግሞ በመሀል እዚህ አዲስ አበባ እመጣለሁኝ። ያው ትዳርም ያዢ ስሉኝ ትዳር አልይዝም፣ ብዙ ትዳር የሚጠይቁኝ ሰዎች አሉ። አይ በቃ ትዳር በቃ አልይዝም፣ ትዳር ምን ይሰራልኛል አልይዝም እላለሁ በቃ። በስተመጨረሻ ግን የልጄ አባት ነው ይሄ ልጅ ተረገዘ። በ4 አመት በኋላ ማለት ነው። ይሄ ልጅ ከተረገዘ በኋላ የልጄም አባት ያው የዱባይ ኑሮ ነው፣ የዱባይ supervisor ነው። ግን በማርገዜ ያው ደስተኛ አልነበረም። ወደ አዲስ አበባ መጣሁኝ። ወደ አዲስ አበባ ከመጣሁኝ በኋላ በ8 ወሬ ነው፣ 8 ወር ለምን እዛ ለመውለድ አልቻልኩም። እዛ ለመውለድ ለምን እዛ ከወለድኩኝ ህጋዊ ስላልተጋባን በሱ ላይ ችግር ይፈጠራል። ወደ አዲስ አበባ ስመጣ ያው አደራ ብያቸው ነው ሱቁን የመጣሁት የነበረው ለሌሎች እዛ ላሉት ሰዎች ማለት ነው። ለምን ሱቁን እንዲገዙኝ ሱቁን ገዝተውኝ እኔ ደግሞ ወደ አዲስ አበባ ልመጣ ሄጄ ደግሞ ተመልሼ ሌላ ለመክፈት ነው የኔ ሀሳብ የነበረው። አይ መጀመሪያ ይሄን 10,000 ብር እንሰጥሽ፣ 10,000 ድራም እንሰጥሻለን፣ የቤት ኪራዩን እንከፍልልሻለን፣ ከዛ በኋላ ደግሞ ስም እናዘዋውራለን ብሎ ሲሉኝ ያው አበሾች ናቸው አመንኳቸው። እሺ ብዬ 10,000 ድራም ሰጡኝ። የቤት ኪራዩ ተከፈለ። 3 ወር ቆየሁኝ። 3 ወር ከቆየሁ በኋላ ደግሞ ተመልሼ ወደ ዱባይ ስሄድ ደግሞ ኤርፖርት ላይ ተያዝኩ ማለት ነው። ኤርፖርት ላይ ሲይዙኝ ጊዜ ኤርፖርት ላይ ምን አጥፍቼ ነው የተያዝኩት ብዬ ያው ጥያቄ ታቀርቢያለሽ፣ ጥያቄ ያቀረብኩኝ የቤት ኪራይ አልከፈልሽም አሉኝ የ coffee shop ኡን። ከዛ የቁም እስረኛ ሆኜ ፓስፖርቴን አስይዤ ወጣሁ። እዛ ውጪ ላይ በቃ ተሯሯጥኩኝ። ልጆቹም ያው ሰው እንዳስቀመጥሽው አታገኝም፣ ያው በቃ ነገሮች እንዳልሆኑ ሆኑ፣ ተበላሹ ነገሮች ማለት ነው። ልጆቹም በቃ ምንም በነፃ እንኳን ቤቱን ወስደውት ከዛች በቃ ከእዳዬ ነፃ አድርገውልኝ ብቻ ከቁም እስረኝነት ትቼ ተመልሼ ወደ ኢትዮጵያ መምጣት ነው የምፈልገው። ምክንያቱም ልጄን በ7 ቀኑ ነው በ7 ቀን ነው ልጄን ጥዬ ሄድኩት። ምክንያቱም ልጄን ማሳድግበት ስለፈለኩና ያው ልጄን መጣል አልፈለኩኝ። ሰው ማንም ሰው የማያደርገውን ያደረኩት። እኔ ጨካኝ ነኝ። ልጄን በ7 ቀኑ ማለት ነው በ7 ቀኑ ጥዬው ሄጄ ያንን ያደረኩት ያው እጄ ላይ ሳንቲም ስለሌለ ቤት ውስጥ ደግሞ ሳያቸው ብዙ አንዳንድ ነገሮች እና ያችን ነገር ጥዬ መውጣት ፈለኩ ወደ ልጄ ማለት ነው። ሌሎች ሰዎች በትብብር ተሸጠ አይባልም። ያችን እዳዬን ነው የከፈሉልኝ በቃ እዳውን ማለት ነው። 10,000 ድርሃም የቤት ክራዩን እንደ ድጋሜ ሁለተኛ ዙር ስለመጣ 20,000 ነው የከፈሉልኝ ለኔ ማለት ነው። ስም እንዳዘዋውርላቸው 20,000 ከፈሉ። 5,000 ደግሞ ለኔ መሳፈሪያ እንዲሆነኝ እንደገና በሱም ላይ ደግሞ 3,000 ድርሃም ብድር ኖሮበት ማለት ነው። እና ያንን አድርጌ ተመልሼ ወደ አዲስ አበባ ስመጣሁኝ። ወደ አዲስ አበባ ስመጣ በቃ ሁሉ ነገሮች ተቀይሮ ነው ያገኘኋቸው። በኋላ ይሄ ልጅ የሆነ ሰዓት ላይ ይሄ ልጅ ከወለድኩ ተመልሼ ስመጣ ነገሮች እየተገለጡልኝ መጡ ማለት ነው። እነሱን ስረዳ የነበረውም ተገለጠልኝ። በቃ ብዙ ነገሮች ተገለጡልኝ። ከዛ በቃ እነሱም ካዱኝ። በቃ አይኔ ራሱ በማልቀስ አሁን አይኔ አይታየኝም። ለእናንተ ይታያችኋል እንጂ ትናንሽ ነገሮችን አሁን ማንበብ አልችልም። እና ደማው አደሙኝ። በቃ አግኝቶ ማጣት በጣም ከባድ ነገር እና ተቀያየሩብኝ። ብዙ ፈተና ደርሶብኛል። ያው እኔ ደግሞ ለምን ይሄ ሁሉ ለፍቼ ይሄ ሁሉ ደክሜ ከጎን ሆኜ እንዴት እንዲህ ይሆናል ብዬ ብዙ ታገልኩኝ። ከልጄ ጋር መልሼ መንከራተት ጀመርኩ። ሁሉም በቃ አዘነ፣ አለቀሰ፣ ለፍታ ደክማ ብሎ ሁሉም ያዝናል። ሁሉም ረዳኝ። ይሄ ልጅ 2 አመት ሞላው ማለት ነው። 2 አመት ከሞላው በኋላ ያው በቃ ወደ ገጠር ወስጄ፣ ያው ገጠር አባቴ ባለቤት አለችው እና የገጠሯ መታ ነበር አጋጣሚ፣ እኔ ይዘዋለሁ አለችኝ። ዱባይ ተመልሼ ሄድኩኝ። ዱባይ ስሄድ ደግሞ ያው ዱባይ እንደ በፊቱ አይደለችም። እኔ በፊት owner ቪዛ የነበረኝ ሰው ነኝ። ሰራተኛ ቀጥሬ የማስተዳድር ሰው ነበርኩኝ። ሄድኩኝ ብዙ ቦታ ሞል ምናምን CV አስገባሁኝ። CV ውም ሊሆንልኝ አልቻለም። እዛ በመሀል ያው ተይዤ ነው የመጣሁት እኔ። እሺ ብዬ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ለአባቴ ደወልኩለት። ለአባቴ ደውዬለት ያንን ቤት ያልኩሽን የሰጠኝን ቤት፣ ያ አንድ ክፍል ቤት ተሰጥቶኝ ነበር። ቤቱን እንኳን ከሰጠኝ ልጄን ይዤ መጥቼ እንደዚሁ ቸርችሬም ቢሆን የሆነች ነገር እሰራለሁኝ፣ ከልጄ ጋር እኖራለሁ የሚል ተስፋ ነበረኝ። ስደውልለት ጊዜ በወቅቱ እሱም አሞት ነበረ። በቃ እሺ ትንሽ ጠብቂ፣ ሰዎቹ ቤቱ ስለተከራየ እስከሚለቁ ድረስ ጠብቂ ነው ያለኝ። ምክንያቱም ሀቅ ስለሆነ መናገር ያለብሽ። እሺ ብዬ አልኩት፣ ጠበቅኩኝ። በኋላ ላይ ግን እንደማይሆን ነው፣ በቃ ልጆቼን ማሳድግበት ነው፣ አይሆንም ነው ያለችው እሷ። ቤቱን ሊሰጠኝ አልተቻለም ማለት ነው። ቤቱን ማግኘት አልቻልኩም። ስራ መደራጀት ደግሞ እንደገና መጣና ተደራጅቼ እየሰራሁ ነበረ። ሸገር ዳቦ ውስጥ ነበረ የምንሰራ የነበረው። የምወጣው 11 ሰዓት ነው ሌሊት። ሌሊት 11 ሰዓት እወጣለሁ። ማታ 1 ሰዓት ወይ 12 ሰዓት እገባለሁ ማለት ነው ስራ ቦታዬ። ምክንያቱም ስራ ቦታ ሙሉ ኃላፊነት የሰጡኝ ለእኔ ነበረ። ብር ያዢና ሂሳብ ተቆጣጣሪ ነበርኩኝ። ያንን እየሰራሁኝ የእንጀራ እናቴ በጣም በድላኛለች። ከእህቶቿ የወለደቻቸው ልጆች እህቶቼ ወንድሞቼ ናቸው። ተከፋፍለናል። በቃ ከፋፍሎንና እኔ ይገርመኛል። ከዛ ሸገር ባስ ላይ ማደር ጀመርኩኝ። ባሱ ማለት ጅብ ከስር ነው፣ ጅብ ከስር ነው ያለው፣ እኔ ከላይ ነኝ ያለሁት እና የአካባቢ ሰዎች ሁሉ ጉድ እስከሚሉ ማለት ነው። እና ሰላሜን ስላጣ እና ይሄን ነገር የአካባቢ ሰው እንዳያውቅና ተቃውሞ እንዳይመጣ ከውጭ ይቆልፉብኝና ይሄዳሉ። ከስር መቀርቀሪያ ያሰራሁ ማለት ነው። መቀርቀሪያ ሰርቼ ሄጄ ዞር ዞር ብዬ እዛ መተኛ ጀመርኩ። በቃ ያ ፈተና ካለፈ በኋላ ወደ ገጠር ደግሞ እንደገና ተመልሼ ልጄን ለማየት ባለችኝ በትንሽ ሳንቲም እሷንም ለማስደሰት ለአረፋ ወደ ገጠር ሄድኩኝ። ልጄ ስንት አመቱ ሆኖ በዛ ሰዓት? 4 አመቱ ሆኖ ማለት ነው ሄድኩኝ ሰዓት ማለት ነው። ሄድኩኝ፣ እነሱንም ባለኝ እንትን ብያቸው ተመልሼ ልጄን ላስተምር፣ በቃ ልጄን መማር አለበት፣ ልውሰደው ወደ አዲስ አበባ፣ አሁን ትንሽ ስራም ይዣለሁ። ልጄም አባቴ ጋር ላስገባውና እኔም ለልጄም እየረዳሁኝ ካለኝ ለሱም እየረዳሁ ልጄ እዛ ይማር መማር አለበት ብዬ ወደ አዲስ አበባ ይዤ መጣሁ። ለሱ ሳላማክረው ማለት ነው። ይዤ ስመጣ ጊዜ ልጁን መግባት እንደማይችልና እኔም መግባት እንደማልችል ተነገረኝ ማለት ነው። የሚገርምሽ ነገር ምን አለ መሰለሽ፣ ቦንዳ የከፈልኩት ነበር፣ የአባይ ቦንዳ ዱባይ ላይ ማለት ነው። ያንን የቦንዳው ቦንድ፣ አዎ ቦንድ ከፍዬ ያችን የከፈልኳትን ቦንዳ ራሱ እንትኗ እቺ ሰርተፊኬቷ ተሰርቅ ያለውኝ የቤት ውስጥ የለም። ፖሊስ ጣቢያ ሄጄ እንትን አልኩኝ፣ አመለከትኩኝ እንደጠፋብኝ። ሄድኩኝ ኢሚግሬሽን እዛ ሜክሲኮ ጋር ሄጄ ያሉኝ፣ ሜክሲኮ ጋር በዚህ ቀን ያለችኝ ቦንዱን አወጣችው። በዛ ብር ነው የሚገርምሽ ነገር እንጂ በቃ ሜዳ ላይ ነበርኩ መሆን የነበረው። እኔ ለወንድሜ አጋጣሚ ስደውልለት ጊዜ አባትሽ ታሟል ሲለኝ አባቴን ለመጠየቅ ሄድኩኝ። አባቴን ለመጠየቅ ሄጄ ገባሁ ወደ ቤት ተመልሼ። ከዛ ከሐኪም ቤት ወጣ። ከሐኪም ቤት ደግሞ ከወጣ በኋላ ደግሞ እንደገና ስለታመመ ነው ዝም ያልኳት እንጂ እቺ ልጅ ተመልሳ ከዚህ ከነ ልጇ እዚህ ቤት አትገባብኝም፣ አስወጣት አለችው። መውጣት እንዳለብኝ ነው የነገረችው ያለችው እሷ። አባቴ ውጪ አለኝ። የት ነው የምሄድልህ? አልወጣም፣ የትም ቦታ አልሄድም፣ ሜዳ ላይ አልወድቅም፣ ልጅ ይዣለሁ። የት እንዲሄድልህ ፈለግክ አልኩት። በፊት የት ነበር የምትኖሪው? የምትኖሩበት ቦታ ሂጂ። ኑሬማ እኔ ነኝ የማውቀው፣ ግን አሁን እኔ በቃ እጄ ላይ ምንም ነገርም የለኝም፣ ስራም የለኝም። የኖርኩትን ኖር ያለሁኝ። አሁን ግን ፈጣሪ ራሱ ነው በቃ አብቃቅቶ ብሩ ሲያልቅ ራሱ አባቴም ታመመ፣ በዛው ነው የገባሁት። የሚገርመው ማለት ነው። ለ15 ቀን ነው ጊዜ የምሰጥሽ አለች። 15 ቀን ብቻ ነው የምትኖሪው፣ ከ15 ቀን በኋላ ትወጫለሽ አለች። አባቴ ስለታመመ ቀልቡን ላለማድረቅና የቀልቡን ላለመስበር እሺ 15 ቀን እሺ ለ15 ቀን እኖራለሁ፣ ከዛ ቦታ እፈልጋለሁ፣ ስራ ፈልገሽ ውጪ አለችኝ ማለት ነው። እሺ ብዬ ያው እንደ ባዳ እሺ ብዬ ዝም አልኳት። እዛ ቤት ውስጥ መኖር ስጀምር ያው ልጄ ነው ያለው እዛ። በቃ ልጄ በጣም ተጽዕኖ ደርሶበታል። እዛ ትቼው አልሄድም፣ ይመታል። በቃ በጣም ችግር ደረሰብን። ልጄን እንደ ሻንጣ ነው ይዤ የሚዞረው የትም ቦታ ማለት ነው። ጠዋት ወጥቼ ደግሞ ማታ ለምገባውም በጣም ጭቅጭቅ አለብኝ። የምተኛባት እቺ የምታክል ቦታ ነች። ሸገር ዳቦ የሚያቆምኩት በዛ ምክንያት ነው። ልጄ ከመጣ በኋላ በቃ ልጅ አልተመቻቸልኝም። ሌሊት 11 ሰዓት ተኩል ወጥቼ ከልጄ ጋር ግን በጣም ስለከበደኝ በዛ ምክንያት ነው ስራውንም የተውኩት ማለት ነው።
የሰሂቡን ታሪክ አየን። ሰሂቡ እንግዲህ በብዙ የህይወት ውጣ ውረድ ውስጥ አልፋ አሁንም የምትፍጨረጨር ሴት ናት። በተለይ ደግሞ በአግኝቶ ማጣት ውስጥ እያለፈች ያለች ሴት ናትና ያለችበትን ሁኔታ ስናይ በጣም አሳዝኖናል።
አግኝቶ ማጣት መቼም በጣም ከባድ ነገር ነው።
በጣም።
በጣም ያሳዝናል።
የአንዳንድ ሰዎች ደግሞ የህይወት ታሪክ ከጥቃቅን ነገር ሳይሆን በጣም ብዙ ማግኘትን አይተው ከትልቅ ከፍታ ላይ ነው የሚወርዱትና ሰሂቡ በጣም ታታሪ፣ ጠንካራ፣ ከኢትዮጵያ ውስጥም ጀምሮ ውጭ ሀገርም ብዙ ለፍታ ያጠራቀመችውን እንግዲህ ንብረት አላገኘችም። በብዙ መልኩ ፈተና ውስጥ እያለፈች ያለች ናት። እስቲ አጠገባችን ደግሞ የሰሂቡ ብቸኛ ወንድ ልጅ አለ። እሱ እንተዋወቀው። ሰላም ቤቢ።
ማንም በል።
ስም ማን ነው?
ኢምራን።
ስንት ዓመት ነው ኢምራን?
5።
5።
ቆንጆ ስም ነው ያለ። ምን ማለት ነው ኢምራን?
ኢምራን የሰሃባ ስም። የሰሃባ ስም።
የሰሃባ ስም።
አዎ።
ነው። ትማራለህ?
አዎ።
ስንት ክፍል ነህ?
አንደኛ።
አንደኛ። የት ነው የምትማረው?
ሰፈሬ።
ሰፈሬ።
ሰፈሬ። እነሱም ይመቱኛል እንደፈለጉት፣ እኔ ግን ዝም ነው የምላቸው።
ማን ነው የሚመታህ እንደፈለገ? ዘመዶች ናቸው?
አይ፣ የአባቴ ልጅ ናቸው።
አጎቶች።
ያጎት።
የእናትህ አባት ልጆች ማለት አጎትና አክስቶች ማለት ነው።
አዎ።
ስለምታጠፋ ነው የሚመቱህ?
አይ።
ሳታጠፋ ለምን ይመቱሃል?
ውጪ ስወጣ ይመቱኛል። ልጫወት ይመቱኝም ሲመቱኝ እኔ ዝም እላለሁ።
እሺ።
ስታድግ ምን መሆን የምትፈልገው?
አውሮፕላን ነች። አውሮፕላን ነች።
አውሮፕላን።
አውሮፕላን ፓይለት።
አዎ።
ለምን መሆን ፈለክ?
እንደ አብይ ጠንካራ መሆን። እንደ አብይ ጠንካራ መሆን።
እንደ አብይ። ማን ነው አብይ?
ዶክተር አብይ።
ኦ፣ ጠቅላይ ሚኒስትራችን።
ዶክተር አብይ አህመድ። እንደሱ ጠንካራ መሆን የምትፈልገው? ለምን እሱ መሆን ፈለግ?
አብይን እወደዋለሁ። ልጆችን ስፖርት ሲያሰራ።
ልጆችን ስፖርት ሲያሰራ አይተኸው ታውቃለህ?
አዎ።
ከእናትህ ጋር ዛሬ ሙሉ ቀን አብረን ነበር የዋልነው። አንተም ነበርክ። በጣም ደስ የምትል እናት ነች ያለች። እስቲ ስለ እናትህ ንገረን አንተ ደግሞ።
እማ እወድሻለሁ።
ትወዳታለህ በጣም?
አዎ።
ምን ታደርግልሃለች?
ምግብ ታበላኛለች፣ ኬክ ትገዛልኛለች፣ ኮኪስ ትገዛልኛለች፣ አይስክሪም ትገዛልኛለች፣ ብዙ ነገር።
እሺ።
የምትፈልገውን ሁሉ ታሟላልሃለች።
አዎ።
በጣም ጥሩ ጎበዝ ልጅ። እሺ፣ ትምህርትህን በርትተህ ተማር። እንደፈለግከው እንግዲህ ፓይለት እንድትሆን በጣም መማር መጎበዝ አለብህ። ጎበዝ ልጅ፣ ምኞትህ እንዲሳካ እንመኛለን። ለጥቂት ሰዓት ዛሬ አሁን ከእናት ጋር ተገናኛችሁም፣ እሷን ወደዚህ እንጋብዛት።
እማ ትምጣ ይምራን? ትምጣ እማ?
አዎ።
እንጥራት?
አዎ።
እሺ። እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እማን ሰላም በላት አሚር።
ተነሳና ሰላም በላታ።
እሱ አዳዲስ ነገሮች ነው የሚያየው።
አረፍ በይ።
አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆዩ።
ደህና ነሽ?
ደህና አልሐምዱሊላህ።
በጣም አምሮብሻል። እንደዚህ ሆነሽ ስላየንሽ ደስ ብሎናል።
በጣም ነው የማመሰግነው። እኔም እንዴት ስላሳመራችን በጣም አመሰግናለሁ።
ልጅሽን ሳየሽው?
አዎ በጣም አምሮበታል።
አምሮበታል።
በጣም።
አንቺ ራስሽን በመስታወት ስታዩ ከረጅም ጊዜ በኋላ ነው እያልሽ ነበርና ምንድን ነው የተሰማሽ ስሜት?
በቃ እንጃ ያው ራሴን በመስታወት ሳየው ያው የሆነ ወደ ኋላ ተመልሼ የራሴን የበፊቱን ሁኔታዬን ሳስበው ያው ከራሴ ጋር ሳነጻጽረው ያው ያለው ስሜት ታውቂዋለሽ፣ ያው ሁላችሁም ታውቁታላችሁና ብዙ ለውጥ አለ። ግን እንደዚህም ይችን የሚያክል ነገር ውበቱ መትረፉም በጣም ደስ ብሎኛል። በጣም ነው የማመሰግነው ኢቢኤስ፣ በጣም ደስ ብሎኛል።
እንግዲህ አንቺ ኢትዮጵያ ውስጥ ብቻ ሳይሆን ዱባይም ሄደሽ የራስሽ የሆነ ሱቅ coffee shop ም ድረስ ከፍተሽ ነበር። የተለያዩ ንግድ ውስጥ ነበርሽ። አሁን ደግሞ በዚህ አይነት ሁኔታ ትገኛለሽ። ምክንያቱም ከቤተሰብ ጋር በተፈጠረ ችግር ነውና ያንን በአንቺ በእንጀራ እናትሽ እና በሌሎች ወንድሞችሽ ዙሪያ የተፈጠረውን ችግር ለመፍታት በሰዎች፣ በሽማግሌ፣ በእምነት አባቶችስ አልሞከራችሁም ወይ?
ሞክረናል። እኔ ሽማግሌ ይዤ ጠይቄያለሁ። ሽማግሌ አምጥቼ ጠይቄያለሁኝ። ሽማግሌዎች አምጥቼ ጠይቄ መልሱ ያው እኔ እንጃ እንኳን ለቤተሰቤ ለማንም አላደርገውም ይሄን ነገር። እኔ ላይ የደረሰው ነገር ማንም ሰው ላይ አይድረስ። ማንም ሰው እንዲከዳም አልፈልግም። መከዳት በጣም ከባድ ነው።
ቅድም ከኢምራን ጋር ስናወራ እንግዲህ ተመልሳችሁ ከገባችሁ በኋላ ይመስለኛል እንደሚመቱት እና በልጅነት አይምሮ የተቀረጸ የሆነ ነገር አለ ብዬ አስባለሁ። እና ጥቃት ያደርሱበታል፣ ይገርፉታል ወይስ ምንድን ነው?
አዎ እሱ ከገጠር ገጠር ነበረ እንደነገርኳቸው የሚኖረው የነበረው እና ያው አመጣሁት፣ መማር አልቻለም። ያንን ትምህርቱን ካቆመ ትምህርቱ የባለፈው አመት አለፈ።
ለምንድን ነው መማር ያልቻለው?
ያው በቃ እዚህ ቤት ውስጥ እንዳንገባ ስለተከለከልን ማለት ነው። በዛ መሀል ግን ይሄን ልጅ ይዤ የገባሁኝ ሰዓት ግን በጣም ነው በቃ ለልጁ በቃ ጥሩ አመለካከት የለም ቤት ውስጥ ማለት ነው፣ ለዚህ ልጅ ማለት ነው። ለምን ይሄንን ልጅ ጉዳት በሚያደርሱበት ሰዓት እንድናገር ነው የሚገፋፉኝ። እኔን ትናገራለች በማለት አልናገርም፣ ስጋሽ ነው፣ አንቺም ታላቅ ታላቁ ነሽ፣ ካጠፋ በሉት ነው የምለው። ምክንያቱም አማራጭ የለኝም። ልጄን ለምን ትነኩታላችሁ ብዬ ካልኩኝ አሁን ብጥብጥ ሊነሳ ነው፣ ሌላ ችግር ሊፈጠር ነው። በጣም ነው ደግሞ ሲመታ ደግሞ ጭንቅላቱን ነበር የሚመቱት እና እኔ የሆነ ሰዓት ላይ ከውጭ ነው ስመጣ ጭንቅላቱን ከመሬት ጋር ያጋጫል፣ ከግንብ ጋር ማለት ነው። ከዛ ደነገጥኩ። ልጄ ጭንቅላቱን ከመሬት ጋር እንዴት ነው የምታጋጨው ብዬ እሱን በቃ ማን ላይ ልወጣ እሱን በቃ እሱን እንትን አለ። ከዛ አሰብኩኝ ይሄ ልጄ በቃ ጭንቅላት ሊያብድብኝ ነው፣ በቃ ይሄ ልጅ ሊያብድ ነው በቃ ይሄ ልጅ ብዬ በጣም ጮህኩኝ። እሷ ላይ ተይ እነዚህ ልጆች አይምቱት፣ እኔ ትናንት ደክሜያለሁ፣ ታላቅ ነኝ፣ የቤቱ ታላቅ ነኝ፣ ምን አድርጌ ነው የምትሉት? ይሄ ልጅ ህፃን ልጅ ነው እባክሽ ብዬ አልኳት። በቃ ከአሁን በኋላ አይነኩትም እናገራለሁ አለችኝ። ይሄም ይችንም ነገር አሳለፍኳት። ሁሌ ስመጣ ሁሉ ጊዜ ጭንቅላቱን ከመሬት ጋር ሲያጋጭ እንዲህ ይመታል። በእንቅልፍ ልቡ በጣም እንትን ስቃይ በቃ።
የልጅሽ አባት ዱባይ እንደሚኖር ጥሩ ስራ እንደሚሰራ እየነገርሽን ነበረ። አሁን ምን ላይ ነው ያለው? ልጁን ይረዳል ወይ? ከሱ ጋር የምትገናኝበት አማራጭ የለሽም?
አይ ያው እኔ ከሱ ጋር ልጄን ወልጄ ከመጣሁኝ በኋላ በሁለተኛ ዙር ደግሞ ድጋሚ ልጄን ወደ ገጠር አስቀምጬው ነበር የሄድኩት የነበረው። ግን በዛ መሀል ግን አግኝቼው ነበር እሱን ማለት ነው። አግኝቼው እኔ ያው ሌላ ሀገር ሄጄ መጥቻለሁኝ ብሎ አጫውቶኛል። ልጁን ደግሞ እንዲረዳም ደግሞ ጠይቄው ነበረ። ያው በዛ በቃ ተገናኝተን አናውቅም። እሱም ስልኩንም ስደውልም አይሰራምም፣ ስጠይቅምም የለም። ወደ አዲስ አበባ እዚህ ሀገር ከመጣሁኝ በኋላ ደግሞ ቤተሰቦችን አፈላልጌ ሄጃለሁ። አቃቂ ነው ያሉት ቤተሰቦቹ ጋር አፈላልጌ ሄድኩኝ። ወንድሙን አግኝቻለሁኝ፣ እናቱን አግኝቻቸዋለሁኝ። ትልቅ ሰው ናቸው እናትየዋ። ነገርኳቸው፣ ለእሳቸውም ለእሱም ነገርኩት፣ አጫወትኳቸውና በመጀመሪያ እንደሚያስተምሩት ነው የነገሩኝ የነበረው። እንረዳሻለን፣ እናስተምረዋለን ብሎ አሉኝ። ያው በተደጋጋሚ ደግሞ ያው ሲሄድ ያው ምንም አይነት ምላሽ የለም።
አይዞሽ በርቺ፣ በጣም ጠንካራ ነሽ። ብዙውን የህይወትሽን ክፍል በጥንካሬ ተወጥተሽ እዚህ ደርሰሻል። ስለዚህ ከዚህ በኋላ ደግሞ ያለው ነገር ቀላል ይሆናል። ሰርተሽ ለአንቺም ለልጅሽም ትተርፊያለሽ ብለን እናስባለን። እኛም ያዘጋጀንልሽን ስጦታ ደግሞ አሁን እንሰጥሻለን።
መጀመሪያ እንግዲህ ያለሽበት ቦታ የምትኖሪበት ለአንቺም ሆነ ለልጅሽ ምቹ ስላልሆነ ለልጁም ስነ ልቦና ምቹ ስላልሆነ ሁሉ ነገር ስላልተስተካከለልሽ ኢቢኤስ ቴሌቪዥን የተሻለ ቤት እንድትኖሪ የ6 ወር የቤት ኪራይ አበረክቶልሻል።
ሌላው ደግሞ ከዚህ ቀደም በተለያዩ ንግድ ስራዎች ላይ ኢትዮጵያ ውስጥም ከኢትዮጵያ ውጪም ልምድ ስላለሽ አሁንም ትንሽ ነገር ቢሰጥሽ በዛ ተቋቁመሽ ትልቅ ደረጃ ትደርሻለሽ በማለት ኢቢኤስ ቴሌቪዥን የ6 ወር የሱቅ የሸቀጣሸቀጥ የሚሆን ሱቅ ኪራይ ይከፍልልሻል።
አመሰግናለሁ።
ይሄ ብቻ አይደለም። ሱቁን ከከፈትንልሽ በኋላ ለስራ ማስጀመሪያ የሚሆን ሸቀጣ ሸቀጥና አንዳንድ ነገሮችን ደግሞ የኢቢኤስ ቴሌቪዥን ያሟላልሻል ማለት ነው።
አመሰግናለሁ።
ስለዚህ ከአሁን በኋላ የተሻለ ህይወት እንደምትኖሪ ተስፋ እናደርጋለን።
በጣም አመሰግናለሁ። ኢንሻአላህ ከአላህ ጋር እንግዲህ እኔም እበረታለሁኝ ከልጄ ጋር።
አዎ።
ልጄም ተምሮ ለሀገሩ እንዲጠቅም ለራሱም ለእኔ እንዲጠቅም ኢንሻአላህ እንበረታለን። በጣም ነው የማመሰግነው። ኢትዮጵያም ሰላም ይብዛ፣ ሀገራችን ሰላም ይውረድ። ሰላም ዳር እስከ ዳር ድረስ ድንበሯ ሁሉ ሰላም አላህ ያውርድላት።
አሜን።
እናንተም ደግሞ ኢቢኤስ ከትንሻቸው እንዳለ አጠቃላይ ባልደረባ ሁሉ ሁላችሁም አላህ ይባርካችሁ።
አሜን።
አላህ ይባርካችሁ፣ አላህ ይጨምርላችሁ።
አሜን።
ብዙ ጊዜ ምንድነው እኛ ፕሮግራም ላይም ከዚህ ቀደም ገጥሞን ያውቃል። በተለያየ ቦታዎች እንሰማለን። ብዙ ሴት እህቶቻችን አረብ ሀገር ለረጅም ሀገራት ይለፉና ከከባድ በጣም ከባባድ ስራዎች ነው የሚሰሩት በእርግጠኝነት መናገር ይቻላል። እና የለፉበትን የደከሙበትን ገንዘብ በቤተሰብ፣ በቅርብ ጓደኛ፣ በትዳር አጋራቸው ይከዳሉ እና ለሌሎች አሁንም እየሰሩ ገንዘባቸውን በሌላ ሰው በሚያስተላልፉ፣ ንብረታቸውን እንደዚህ በሚልኩ፣ በመተማመን ለሚያደርጉ እህቶችሽ በአረብ ሀገር ላሉት በሌላ ሀገርም ቢሆን ምን ትያለሽ? ምን ትመክሪያለሽ?
አንደኛ ወደ አረብ ሀገር ሲሄዱ ባንክ book ከፍተው ለምን already ለአቅመ አዳም ደርሰውና 18 ዓመት በላይ ስለሆነ የሚሄዱት የባንክ book ከፍተው ባንክ ቀጥታ ወደ ባንክ ማስተላለፍ ይቻላል። በአሁን ሰዓት በራሳቸው ስም ማስተላለፍ ይችላሉ።
በራሳቸው ስም
ድሮ ግን እንደዚህ አይነት ነገር ቴክኒክ አልነበረም። ያው በቤተሰብ ነው የምትልኪው፣ ይቀመጥልሻል ነው የምትባየው። የቤተሰብ ናፍቆት አለ፣ ብዙ ነገር አለ። በቃ ታምኛለሽ። ከቤተሰብሽ ሌላ ምንም ነገር የሚታይሽ ነገር የለም። ስለዚህ እኔ ለእነሱ የምመክረው ባንክ book ያው አውጥተው ለእነሱም ለቤተሰብም ለሁለቱም በቂ እንትን ነው ይሆናል ማለት ነው፣ በመካከል ያለው ነገር ማለት ነው። እና ደግሞ ያው ሰው ለፍቶ ደግሞ የልፋቱን ዋጋ የልፋቱን ወይም የድካሙን ዋጋ ማግኘት አለበት። የልፋቱን ዋጋና የድካሙን ዋጋ ሲያገኝ ነው ደስ የሚለው። ቤተሰብም ሆነ ደግሞ ብዙ ቤተሰቦች አሉ፣ በጣም ጥሩ ብዙ ብዙ ቤተሰቦች አሉ። ጥቂት ቤተሰቦች ናቸው እንደዚህ ሊያደርጉ የሚችሉት። እና እነዛም ደግሞ እኔ ብዙ አሉ ብዙ ሰዎች ማውቃቸው ሰዎች አሉ ጥሩ ደረጃ ላይ ሰው ሀገር ላይ ሰርተው ጥሩ ደረጃ ላይ ልጆቻቸውን፣ ቤተሰቦቻቸውን፣ ጓደኞቻቸውን ብዙ ሰዎች ጥሩ ደረጃ ላይ ገንዘባቸውን አስቀምጠው ያደረሱ ሰዎችም እኔ አውቃለሁኝ። እና እንደዛ ነው መሆን ያለበት።
በጣም እናመሰግናለን።
በጣም።
እንግዲህ ያው ጠንካራነትሽን አይተናል ከዚህ በፊት በሰራሻቸው ስራዎች። ስለዚህ አሁንም ከኢቢኤስ በተበረከተልሽ ስጦታ ሰርተሽ ተለውጠሽ የተሻለ ደርሰሽ ልጅሽንም እንዲሁ ወደ ምኞቷ አድርሰሽ በእርግጠኝነት የተሻለ ቦታ ላይ እናገኝሻለን ብለን ተስፋ እናደርጋለን። ታሪክሽን ስላጋራሽን በጣም ነው የምናመሰግነው። መልካም ነገሮች ሁሉ እንዲገጥሟችሁ እንመኛለን።
እኔም በጣም አመሰግናለሁ።
እኛም እንግዲህ መልካም ነገር እንመኝልሻለን።
አመሰግናለሁ።
ምኞትሽ ይሳካ። በእርግጠኝነት መተሽ አንቺም ሌሎች እንደምታግዢ ምንም ጥርጥር የለንም።
ኢንሻአላህ።
ጠንካራ ነሽ፣ ትችያለሽ።
ኢንሻአላህ።
ከነገው ትላንት ከነበረሽ በላይ ነገ ይኖርሻል በእርግጠኝነት።
ኢንሻአላህ።
ልጅሽ ደግሞ ፓይለት ነው መሆን የሚፈልገው ካፕቴን።
ምን ልትለን ፈልገህ ነው? ምንድን ነው እንደዚህ እንደዚህ የምትለኝ?
ሰላም።
አንቺ እኮ እንዲህ እንዲህ የምልሽ
እንደምወዳት ንገሪያት አለኝ።
አልክ? ንገረኝ እንጂ።
አክስቴ ነች።
ማቃል
አዎ እሷ አክስቴ ነች፣ እንደምወዳት ንገሪያት፣ እነሱንም እንደምወዳቸው ንገሪልኝ።
እኔም አጎት ነኝ፣ ናፍቄም አክስት ነች።
ሁላችሁንም እወዳለሁ።
እኛም እንወድሃለን።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። አብራችሁን ቆዩ።